ሰላም ሰላም የነጭ Kitchen YouTube ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ለየት ባለ መጥቻለሁኝ። ይኸው እንደምትመለከቱት ቆንጆ ጨጨብሳ ሰርቻለሁኝ። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወደ ስራው እንገባለን። የጨጨብሳ ቂጣውን እናዘጋጃለን። እሱን ለማዘጋጀት የተጠቀምኩት 2 ኩባያ የፍርኖ ዱቄት ነው። እዚህ ጋር አንድ የሻይ ማንኪያ ጨው ጨምራለሁኝ። ይህን በደንብ እናዋህዳለን። እንደዚህ በደንብ እንመተዋለን። በደንብ አገናኝቸዋለሁ። አሁን ወደ ጋገራው እንገባለን። መጥበሻዬን አግየዋለሁኝ። አሁን ወደ ቂጣው ጋገራው እንገባለን። እንደዚህ ብዙም ያልወፈረ ያልቀጠነ እንዲህ በስሎልናል። አሁን እንገለብጠዋለን። አሁን እንደዚህ እስኪበስልልን ድረስ እያገላበጥን እንላለን። አሁን ይሄ ይበቃዋል። የቂጣውን እንደዚህ ጋግሬ ጨርሼዋለሁኝ። አሁን ወደ መቆራረጡ እንገባለን። እንደዚህ በትንንሹ ቆራርጬ ጨርሼዋለሁ ቂጣውን። አሁን ወደ ቅመሙ እንገባለን። እዚህ ጋር አንድ ሾርባ ማንኪያ በርበሬ አለኝ። ግማሽ ብርጭቆ የወይራ ዘይት ሲኒ ማለት እንዳያቃጥለኝ ጎን ተጠቅሜ ያለው በርበሬው እጄን። ይህን በደንብ እናገናኘዋለን። ያው ጨው እንትኑ ላይ ስለተጠቀምን ቂጣው ላይ ጨው ያስፈልገንም። ያው እንዲህ በደንብ ተገናኝቶልኛል። በጣም መታሸት አለበት። ያው ነጭ ነጭ እንዳይሆን ግማሹ የፍርኖ ዱቄት ያው ነጭ ስለሆነ። በነገራችን ላይ በጤፍ ዱቄት ደግሞ የበለጠ ነው ቆንጆ የሚሆነው። ስለጨረስኩኝ ነው ጤፍ ዱቄት በነጭ የሰራሁት እና ይህን ይመስላል። በመጥበሻው ላይ ደግሞ ትንሽ ሞቅ አድርጋለሁ። ይኸው በጋለ መጥበሻ አድርጌ በደንብ እያገናኘሁት ነው። በጣም ቆንጆ ነው ይወጣልኝ። በጣም ይጣፍጣል ከሽታው እንግዲህ ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት ሞክሩት። እንደተለመደው በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ሁኑ።